ኡስታዝ መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ስለመጡ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ ከልብ አመሰግናለሁኝ።
ኢትዮጵያንና የአረቡ ዓለም የቆየ ግንኙነትን እያነሳን ነው የምንጫወተውና እንዳው ወደ ጥያቄ ልግባ። የኢትዮጵያና የአረቡ ዓለም ወዳጅነት ታሪካዊ ዳራው ምን ይመስላል? ከዛ እንነሳ እስኪ።
ኸይር ብስሚላ። በቅድሚያ ይሄ የተመረጠው ርዕስ ከአስፈላጊም በላይ አንገብጋቢ የሆነ ርዕስ ነው። ምክንያቱም የእስልምና ሃይማኖትን በምናወራበት ጊዜ መሰረቱን ስናወራ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ጋር ተያይዞ ያለውን መሰረት በምናወራበት ጊዜ ወስደን ከአረቡ ዓለም ጋር እናገናኘዋለን። ስለዚህ ይህ የዒድ አልአድሓ በዓል ደግሞ የእስልምና ሃይማኖት በዓል ስለሆነ እጅግ ጥሩ ርዕስ ነው የያዛችሁትና ስለ ርዕስ ምርጫችሁ ማመስገን እወዳለሁኝ። የአረቡ ዓለም ከእኛ ሀበሻዎች ጋር በጥቅሉ ይሄ ሀበሻ በሚለው ነው የሚገለጸው። ኢትዮጵያ የሚለው በኋላ የመጣ ስለሆነ ሀበሻ ከሚለው ጋር የነበረው ግንኙነት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር የተያያዘ ብቻ አይደለም፣ ወይንም ከእስልምና ሃይማኖት አስተምሮ ጋር ብቻ የተያያዘ ሳይሆን አንድ ታላቅ ምሁር አሉ፣ ኢትዮጵያዊ ምሁር ሸኽ መሐመድ ሐሚዲን የሚባሉ ኡስታዛችን ወይም ሸኻችን አሉና እሳቸው انتشار الإسلام في الحبشة وآثاره የሚል ኪታብ ሁለት volume ኪታብ ጽፈዋልና እዛ ላይ የአረቡ ዓለም ከሀበሻ ጋር የነበረውን ትስስር በሚገልጹበት ጊዜ ከኢየሱስ ክርስቶስ ዐለይሂ ሰላም ውልደት ቀደም ብሎ የነበረ ስለ መሆኑ ይገልጻሉ። እዛ ላይ ታሪክን በማያያዝ ይገልጻሉ። ከዛ በኋላ ከኢየሱስ ክርስቶስ ውልደት በኋላ ራሱ 200 ዓመታትን አብሮ የነበረ ስለመሆኑ ይገልጻሉ። That means ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መላክ አለመላክ ወይንም ከእስልምና ሃይማኖት ጋር ተያይዞ ሳይሆን ከዚያ ቀደምም የነበረ ትስስር ነው ያለው ለማለት ፈልጌ ነው።
ነቢዩ መሐመድ ኢትዮጵያን እንዴት ነበር ያዩት የነበረው?
ነቢዩ መሐመድ ኢትዮጵያን አልመጡም። ከኢትዮጵያ ጋር ምንም አይነት ግንኙነት የላቸውም። ግን መለኮታዊ ከገብርኤል ወይም ከጅብሪል ጋር ዐለይሂ ሰላም ከአምላክ የሚመጣላቸው መልእክት ስለነበረ የኢትዮጵያን ማንነት አምላክ ባስታወቃቸው መሰረት ለኢትዮጵያ ቀና አመለካከት ነበራቸውና እስልምናን በሚያስተምሩበት ጊዜ መካ ዙሪያ ላይ የነበሩት ሹማምንቶች በጣም ሲያስቸግሯቸው اذهبوا إلى الحبشة አሉ። ወደ ሀበሻ የምትባል ሀገር ኢትዮጵያ ሂዱ፣ فإن فيها ملكا لا يظلم عنده أحد፣ እሱ ጋር አንድም ሰው የማይበደልበት በጣም ፍትሃዊ የሆነ ንጉስ አለና ወደ እሱ ጋር ሂዱ በማለት እዛ አማኝ የነበሩትን የተወሰኑ ሰዎች ወደዚህ ላኩ። ከዛ የነብዩና ሰለላሁ ዐለይሂ ወሰለም የነጃሺ ብሎም የሀበሻ ትስስር በዚያው ቀጠለ ማለት ነው። በጣም ትስስራቸው ሲጎላ ነጃሺ ረሕመቱላሂ ዐለይሂ የመጨረሻ እዚህ ያለችን አንድን ሴት ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብዩ ለትዳር የፈለጓት ጊዜ እሳቸው ቀለበት የሚባለውን በእኛ አማርኛ ወይንም በአረብኛው ኒካህ የሚባለውን በሸሪዓ አማርኛ ኒካህ እዚህ ሆነው በውክልና ያሰሩላቸው ነጃሺ ናቸው። That means የነጃሺ ረሕመቱላሂ ዐለይሂ እና የነብዩ ሰለላሁ ዐለይሂ ወሰለም ትስስር እስከዚህ ድረስ እስከ አበልጅነት ወይም እስከ ጓደኝነት የደረሰ ነበረ ለማለት ፈልጌ ነው።
መልካም። እንደው የነቢዩ መሐመድ የቅርብ ሰዎች ናቸው የሚባሉት በአብዛኛው ኢትዮጵያውያን ናቸው። ከምን የመጣ ነው ይሄ?
ወሳኝ የሚባሉበት ቁልፍ ቁልፍ የሚባሉበት ቦታ ላይ ያስቀምጡ የነበሩ ሀበሻውያንን ሀበሾችን ነው፣ ኢትዮጵያውያንን ነው። ከዚያ ቀደም ብለን ከውልደታቸው ጋር በምናይበት ጊዜ የነቢዩ አጎት አቡጃህል የሚባል ሰው ነበረ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲወለዱ እሳቸው ጋር ሀበሻ ባሪያ ነበረች። ያቺን ሀበሻ ባሪያ የነቢዩ መሐመድ መወለድ በጣም ስላስደሰተው ይላሉ ምሁራን፣ እቺ ሀበሻይቱ ባሪያ ምን ማድረግ አለባት? ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንትን ምንድነው ተንከባካቢ ትሁን በማለት ይሰጣሉ። ባሪያነቱ ብዙ ኢትዮጵያውያን እዛ ተሽጠው ነበረ። ከምን ጋር ተያይዞ አብርሃ የሚባል የመን ላይ የነበረ አበሻዊ ካዕባን አፈርሳለሁኝ ብሎ ምንድነው ዝሆን አዝምቶ ሄዶ ነበርና የዚያን ጊዜ የተማረኩቱ በሙሉ በባሪያነት ነው የተሸጡት። ስለዚህ ብዙ ባሪያዎች ነበሩ አረብ ቤት ላይ። በዚያውም ተዋልደዋል። ከባሪያ ጋር ልጅ መውለድ ስለሚቻል ተዋልደዋልና የዘር ሐረጋችን ከአረብ ጋር የተሳሰረበትም አንዱ ምክንያት እሱ ነው። እኔያው ያቺ ባሪያ ነቢዩን ሰለላሁ ዐለይሂ ወሰለም እንድታሳድግ ተሰጠች። ከተወለዱበት ጊዜ ጀምሮ እሷ መንከባከብ ያዘች ማለት ነው። በኋላ ላይ ተመልሰው ወደ ሐሊመቱ ሳዕድያ እንድታጠባቸው አረቦች ልጆቻቸውን ይልካሉና ገጠር ሄደው ጠብተው ምናምን እድሜያቸው ተቅሪበን 4 እንደዚህ አካባቢ ላይ ሲሆን ተመልሰው ሲመጡ አሁንም ያገኘቻቸው ኡሙ አይመን የምትባል ታላቅ ሴት ናት። እሷም ሀበሻ ናት። ኡሙ አይመን ረዲየላሁ ዐንሃ ወአርዳሃ ስለሷ ምስክርነትን ሲሰጡ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ኡሙ አይመን ኡሚ ባዕደ ኡሚ ይላሉ። ኡሙ አይመን እኮ የኔ እናት ናት፣ ከእናቴ ቀጥሎ ያለች እናት ናት ይላል። ለኢትዮጵያውያን ነው ይህንን ልዩ ቦታ የሰጡት። በኋላ ላይ ወደ ነብይነታቸው መጡ፣ አደጉ። በዛው እንክብካቤ በኡሙ አይመን እንክብካቤ አደጉ። እናትየውም ሞቱ፣ አባትየውም ሞቱ። ኡሙ አይመን እናት ሆነችና አሳደገቻቸው። በኋላ 25 ዓመት ሲሞላቸው ተዳሩ። ኡሙ አይመንም እሳቸው ራሳቸው ዳሯትና እኔያው 40 ዓመት ሲሞላቸው ነብይ ሆኑ። የነብይነት ማዕረግ መጣላቸው። ከዚያ በኋላ ማን መጣ ደግሞ? ሌላ ቢላል የሚባል መጣ። ዛሬ እኛ ኢትዮጵያውያን አንዱ የምንታወቀው by the way ኢትዮጵያውያን በውጭ ዓለም ላይ የምንታወቀው በሁለት ታላላቅ ሰዎች ነው። አንደኛ በነጃሺ፣ ሁለተኛ በቢላል ነው የምንታወቀው። በሴቶች ረገድ ደግሞ በኡሙ አይመን ነው የምንታወቀውና ቢላል መጡ። ቢላል በባሪያነት የተሸጡ ባሪያ ነበሩ። በኋላ ላይ አቡበክር ስዲቅ ረዲየላሁ ዐንሁ ገዛቸውና ነፃ ሲያወጣቸው በጣም ድምጻቸው ያምርና ይማርክ ስለነበረ ቢላል ረዲየላሁ ዐንሁ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አዛን የሚል የሰላት ጥሪ የሚጠራ ታላቅ ሰው ከነቢዩ ቀጥሎ ታላቅ ሰው ሆነ ማለት ነው። ነቢዩ ያሰግዳሉ፣ እሱ አዛን ይላል። ይሄ ትልቅ ማዕረግ ነው። መስጂድ ዙሪያ ላይ ኢማም ያሰግዳል፣ ሙአዚኑ ኑ ወደ ሰላት ይላል። ልዩ ማዕረግ ነው። ከዚያም ጋር ተያይዞ አዛን ይባል የነበረው እንደ ዛሬ speaker ስላልነበረ ካዕባ ላይ ተወጥቶ ነው። ካዕባ ማለት ደግሞ መካ ያለው እስልምና ሃይማኖት ላይ ያለውን ቦታ ታውቃለህ። እዛ ላይ ውጣና አዛን በል ነው ያሉት። እዛ ዙሪያ ላይ የነቢዩ ሰለላሁ ዐለይሂ ወሰለም አጎቶች አሉ፣ ወንድም ቤተሰቦቻቸው ምናምኖች አሉ፣ አክስት ምናምን ይባሉ አሉ። እነዚህ አጎቶቻቸው የአጎቶቻቸው ልጆች ምናምን ያንን ማዕረግ አላገኙ። ማን ያገኙ? እኛ ሀበሻ። ለምን ከተባለ ለኛ ለሀበሻዎች ነቢዩ መሐመድ የነበራቸው ቦታ ልዩ ስለሆነ ነው።
እንደው አሁን ላይ የኢትዮጵያና የሀረቡ ዓለም ግንኙነት የቀደመ ግንኙነት እስከምን እንደሆነ የአሁኖቹ ሀረቦች ይረዱታል?
ከፊሎቹ ይረዳሉ፣ ከፊሎቹ አይረዱም። ለምንድን ነው የማይረዱት ከተባለ ምሁራኖቹ ይረዳሉ። ዝም ብሎ እንደኔ አይነቱ ሰው ግን አይረዳውም። ለምን ከተባለ ቅድም እንዳልኩት እኛ ታሪካችንን ከምን ጋር አያያዝነው? ከሃይማኖት ጋር አያያዝነው። በፊት የነበረው የሃይማኖታዊ ስርዓት አህዳውያን ምናምን የሚለው ስርዓት የነበረው አንደኛው ሃይማኖት ላይ ተጽዕኖ ሌላኛው ሃይማኖት ላይ ልቅናን የሚሰጥ ስርዓት ነበረ። ስለዚህ ታሪካዊ የሆኑ እነዚህ መሰረታዊ የሆኑ ነገሮችን ማጉላቱ እስላምን ማጉላት ነው የሚል ስጋት ነበራቸው። በተለይ ከአጼዎች ጋር ተያይዞ የነበረው ነገር እስላምን ማጉላት ነው የሚል፣ ምክንያቱም ነብዩ መሐመድ እንደዚህ ያሉ እንደዚህ እንደዚህ የሚል ከነብዩ ጋር ነው የምታያይዘው። ለዛ ሲባል ያንን ታሪክ አጉልቶ በሚገባ ቋንቋ ለአረብ ማድረስ አልቻሉም። በእንግሊዝኛውም በሌላኛውም ቋንቋ by the way የኛ የኢትዮጵያውያን ከአረቡ ዓለም ጋር የነበረን ትስስር 90% የተጻፈው በአረብ ምሁራን ነው ወይንም በኤሮፕ ምናምን ባሉ ምሁራን ነው። በእኛ በኢትዮጵያውያን ምናልባት አሁን አሁን ነው መጻፍ የተጀመረው እንጂ አልተጻፈም። ለምንድን ነው ያልተጻፈው ከተባለ የታሪክ ቀበራ አለ። የኦርቶዶክስ እምነት ታሪክ ብዙ ተቀብሯል። የእስልምና እምነት ታሪክ ብዙ ተቀብሯል። የአይሁድ እምነት ብዙ ታሪክ ብዙ ተቀብሯል። እነዚህ ታሪኮች ቢወጡ ኖሮ ኢስላምን ያጎላሉ፣ I mean ኢትዮጵያን ያጎሏታል እንጂ የሆነን እምነት ከፍና ዝቅ አያደርጉም ነበር። በዚያ ስጋት ታሪኩን ስላላስተዋወቅን ምሁራኖች ብቻ ነው የሚያውቁት፣ ሌላው አያውቁም። አለማወቁ ደግሞ ብዙ ችግር ፈጥሮብናል። Economically ችግር ፈጥሯል። ማህበራዊ ህይወታችን ላይ ብዙ ችግር ፈጥሯል። እንደርስበታለን ኢንሻአላህ። ግን ቅድም እንዳልኩቱ ከፊሉ ያውቀዋል፣ ከፊሉ አያውቀውም። ከሚታወቀው የማይታወቀው ይበልጣል። Maximum የምንታወቀው እኛ የጎላ ታሪክ ስለሆነ በነጃሺና በቢላል ነው የምንታወቀው፣ በኡሙ አይመን ነው የምንታወቀው በብዛት።
ብዙ የሀረብ ተወላጆች ከኢትዮጵያውያን ጋር ተጋብተዋል፣ ተዋልደዋል። የምናውቃቸው ብዙ ልጆች አሉ still አሁንም ድረስ ኢትዮጵያ ውስጥ የሚኖሩ። ያ ማለት በደምና በስጋ ተገናኝተናል ማለት ነው። በተቃራኒው ግን እኛ ኢትዮጵያውያን በአረቡ ዓለም ያለን ቦታ በጣም የወረደ ነው። በአብዛኛው ዜጎቻችን ይገፋሉ፣ ይሰቃያሉ። ለምንድን ነው እንደዚህ አይነት ነገር የሚሆነው?
ከአረቡ ዓለም ጋር የነበረን ይሄ የዘር ሐረግ ትስስር የዛሬ አይደለም ብለናል ቅድም።
ከኢየሱስ ክርስቶስ ዓለይሂ ሰላም ውልደት ቀደም ብሎ የነበረ ነው ብለናል። የሚያገናኝ ነገር ስለነበረ በኢኮኖሚ በንግዱ ዓለም እንገናኝ ስለነበረ በፖለቲካ እንገናኛለን ብያለሁ። ምክንያቱም እስከ ጂዛን እንትን ገዝታለች ኢትዮጵያ። ስለዚህ ያ ግንኙነታችን ከአረቡ ዓለም ከሀበሻው ጋር እንዲጋባ by the way ኤርትራ፣ ትግራይ ምናምን በምትሄዱበት ጊዜ አብዛኛውን የፈለሱቱ አክሱም አካባቢ ላይ የነበሩት በተለይ የመናውያን ለንግድ መጥተው ኢትዮጵያ ተመችቷቸው እዚያ የተቀመጡት፣ በነጃሺ ጊዜ ረሕመቱላህ ዐለይሂ የመጡቱ ሰሃባዎች፣ የሰሃባዎች ቀብር ኢትዮጵያ ውስጥ በጣም ማዕት አለ ነጃሺ ዙሪያ ላይ። ስለዚህ እነዚህ ሁሉ ከሀበሻ ጋር ተጋብተው ነው የኖሩት። የመናውያን ከሀበሻ ጋር ተጋብተው ነው የኖሩት። ኢትዮጵያውያን ደግሞ እዛ ሄደው ከአረብ ጋር ተጋብተው ነው። በጣም ታላላቅ በእስልምና ሃይማኖት ላይ በጣም ትልቅ ቦታ አላቸው የሚባሉ እነ ዑመርን የሚመስሉ ገዢዎች የዘር ሐረጋቸውን ስታይ ከሀበሻ ጋር ግንኙነት አላቸው። ለምን ከተባለ ትስስር ስለ ኢዘን ያ ትስስር እነ ዑመርን ያፈራችው ሀበሻ፣ ዑመር ረዲየላሁ ዐንሁ ከነቢዩ ከአቡበከር ቀጥሎ በኢስላም ሶስተኛው ታላቁ ሰው ማለት ነው። የዚያ ታላቅ ሰው የዘር ሐረግ ከሀበሻ ጋር ይያያዛል። ቢላል ቅድም ያልኩት ሌላውም ሌላውም ያ ሁሉ እያለ እኛ ኢትዮጵያውያን በአረቡ ዓለም ላይ ለምንድን ነው የምንረገጠው ስትል አባቱ የጣለውን አሞሌ ባለዕዳ አያነሳውም። እኛ ኢትዮጵያውያን ለኛ ለዜጎቻችን ያለን ቦታ ዜጎቻችን ሌላ ቦታ ላይ እንዲረክሱ ይሆናል። ያ ነው ምክንያቱ። ሌላ ምንም ምክንያት የለውም። ከዚህ ይሄዳሉ፣ ለስራ ይሄዳሉ። በህጋዊም ይሁን በህገወጥ ያኔ በስደትም በምንም ይሄዳሉ፣ በባህር ማለት ነው። ከሄዱ በኋላ አንደኛ አካሄዱ ህገወጥ በሚሆንበት ጊዜ እዛም ኑሮ ህገወጥ ነው የሚሆነው። ህገወጥ ከሆንክ ማንም አያልቅም፣ ያረክሳል እንጂ። ህጋዊ የሆኑቱ ደግሞ ከኢትዮጵያ ኤምባሲ ጋር ያላቸው ትስስር የላላ ነው። ኢትዮጵያ ኤምባሲም ለዜጎቹ ይሰጥ የነበረው ቦታ የወደቀ ነው። የሆነ አንገብጋቢ ነገር በሚኖርበት ጊዜ ነው የምንገናኝ የነበረው ከኤምባሲዎቻችን ጋር። እኛም ስንፈልጋቸው እድሳት ምናምን ሲኖር፣ እነሱም ሲፈልጉን የሚሰባሰብ ነገር ሲኖር ወይንም ለሆነ political ነገር ሲኖር ይሰብስቡን እንጂ እንደ ቤታችን ሀገራችን ነው ብለን ስናበቃ ኤምባሲያችን ላይ ገብተን ሻይ ቡና አንልም ነበር። By the way ሱዳን ምናምን ሌሎች ሀገሮች ስትሄድ ኤምባሲዎችን ትጎበኛለህና እዛው ስትገባ ልጆቻቸውን ሰብስበው ይዘው መጥተው ሲንጫጩ ሲጫወቱ ሻይ ቡና ሲሉ ታያለህ። አንተ ጋር በምትሄድበት ጊዜ ከውጭ ተፈትሸ ምናምን ምናምን ትገባና ጉዳይን እንደጨረስክ ውጣ ምናምን ትባላለህ። ይሄ ኤምባሲዎችና ዜጋው የነበረው ትስስር እጅግ የላላ ስለነበረ አቤቱታ ይዘህ በምትሄድበት ጊዜ የኤምባሲው መስተንግዶ የላላ ስለነበረ ኤምባሲዎች value የላቸውም። በውጩ ዓለም ላይ በወትሮ ነው የምለው ያለሁት value የላቸውም። ለምን ከተባለ ከዚህ የሄዱ የነበሩት ኤምባሲዎች አምባሳደሮች በብዛት አረብኛ የማይችሉ ናቸው። በብዛት አረብኛ የማይችሉ plus ያን ያህል የላቀ ማንነትም እውቅናም ያላቸው አይሆንም። በፖለቲካው ካድሬ መሆን የቻልክ እንደሆነ ትሄዳለህ፣ ቆንጽላ ምናምን ሆነ ትሄዳለህ። ስለዚህ ከአረቡ ጋር ሊተሳሰሩ ሊያስተሳስራቸው የሚችል ማንነት አልነበራቸውም። አምባሳደር በትርጉም አይሆንም፣ በአስተርጓሚ አምባሳደር አይሆንምና ያ ነው እኛን ኢትዮጵያውያንን አስንቆን የነበረው ነው። አሁን የመጣው ሪፎርም ግን ለኢትዮጵያውያን ቦታ እንዲሰጥ አድርጓል።
ጥሩ ጥሩ። እንደው የኢትዮጵያና የአረባው ዓለም ግንኙነት ከአባይ ወንዝ አንጻር እንዴት ይታያል?
ከአረቡም ዓለም ጋር ልናስተሳስረው የሚገባው እሱን ነው። በአረቡ ዓለም አባይ ናይል ወይንም ኒል የሚል ስም አለው። ግብጾች ራሳቸውን ሲያስተዋውቁ من أين ስትለው ከየት ነህ አንተ ስትለው አድራሻውን ስትጠይቀው ابن النيل ይላል። That means እኔ ግብፃዊ ነኝ አይልህም። ابن النيل ይላል። የኒል ልጅ ነኝ ይላል። ታውቀዋለህ በቃ። ዓለም ላይ ለምንድን ነው እንደዚህ የሚያደርጉት? ለምንድን ነው ከግብጽ የማይለው? አህመድ ምናምን ይልህና من أين ስትለው ابن النيل ይላል። የትኛውም ቦታ ላይ ከሆነ በሚጠቀመው ቋንቋ አውሮፕ ምናምን ካለ በእንግሊዘኛ፣ አረቡ ዓለም ላይ ካለ በአረብኛ ابن النيل ይላል። ለምን ከተባለ አባይ የኛ የኛ ብቻ ከኛው የፈለቀች እኛው የምንጠቀምባት ብቻ ብለው ራሳቸውን ከአባይ ጋር አያይዘው የማስተዋወቅ ስራ አላቸው። ያንን ስለሚያስተዋውቁ አረቦች ምሁራኖቹ ጨምሮ የሚያውቁት ይሄ geographical ጥናት ያላቸው የጂኦግራፊ ጥናት ያላቸው ሳይሆን ይሄ በቋንቋ በሌላ ነገር የሚያጠኑት ምሁራኖች አባይን ከማን ጋር ያይዙታል? ከኒል ጋር ያይዙታል። ሰሞኑ አንድ ኪታብ ሳነብ ኒል ማለት ምን ማለት ነው፣ ከየት መጣ ብዬ የቃሉን ትርጉም ሳነብ በጣም ውስጤ ያዘነው። ምን አለው? النيل بمعنى ለትርጉሙ ኒል ማለት ትርጉሙ ነህሩ ሚስራ ወሱዳን አለ። የግብፅና የሱዳን ውሃ ማለት ነው አለ። አበቃ። አየው እንግዲህ የሱዳንና የግብፅ ውሃ ማለት ነው ተብሎ በምሁራኑ ዘንዳ በመጽሐፋቸው ላይ ኒል የሚለውን ትርጉም ለመጻፍ እስከዚህ ተደርሰዋል። ማለት የፈለግኩት ምንድን ነው? አረቦች አትፍረድባቸው። ዛሬ ከግብፅ ጋር ወገኑ፣ ከሱዳን ጋር ወገኑ ምናምን ብትል አትፍረድባቸው። ለምን ከተባለ ኒል የኛ ነው ብላ እያስተዋወቀች ነው ሱዳን። የኒልም ልጅ ነኝ ብላ እያስተዋወቀች ነው ሱዳን፣ I mean ግብፅ። Plus እየተጠቀመችበትም ያለችው እሷ ናት። ብዙ የአረብ ሀገሮች በተለይ ባለሀብቶቹ invest የሚያደርጉት ከኒል ከአባይ ጋር አያይዘው ሱዳን ላይ invest የሚያደርጉት ከአባይ ጋር አያይዘው ነው። ሱዳን የራሷ የሆነ እንትን የላትም፣ ሌላ ውሃ አይደለም፣ አባይ ላይ ነው በጣም እንትኗ ያለውና አረቦቹ ብዙ invest አድርገዋል ሱዳን ላይ። በተለይ የሱዳኑና የኢትዮጵያ አፈር እንደ ድንበርነታቸውም ትንሽ ተቀራራቢነት ስላለው ምርታማ ስለሚያደርግ ብዙ invest ሲያደርጉ ምን ብለው ነው? ኒል ወይንም አባይ የኛ ነው በሚል ነው። ሱዳኖችም ጥሪ የሚያደርጉላቸው ኒል የሚባልም ውሃ የራሳቸው አላቸው ብለው ነው ባለሀብቶችም ኢንቨስትመንት። ስለዚህ አባይ የማን ነው ሲባል አረቦች በአንድ ድምፅ የግብፅና የሱዳን ነው ብለው ይመሰክራሉ። እኛን ነው የኛ ነው ብለን መመስከር ያለብንና ዛሬ ላይ ወደ እነሱ ማዘንበላቸው እኛ ራሳችንን ስላላስተዋወቅን፣ አባይ የኛ ነው ብለን ስላላመረትንበት፣ በኤሌክትሪክም power ም ይሁን በ irrigation ም ይሁን በምንም ስላላመረትንበትና ስላልተጠቀምንበት፣ ስለዚህ አንተ የጣልከውን ሌላው አንስቶ ቢጠቀምበት አይገርምም። አንተ የኔ ንብረት አይደለም ያልከውን እኔ የኔ ንብረት ነው ብዬ ስል ደጋግሜ ለአመታት ስል የሰማው ሀገር አዎ የመሐመድ ንብረት ነው ብሎ ቢል አይገርምም።
አሁን ላይ የአረቡ ዓለምና የኢትዮጵያ ግንኙነት ግብጽ በኢትዮጵያ ላይ በምታራምደው አቋም ተጽዕኖ ስር ወድቋል የሚሉ አሉ። ለምሳሌ በቅርብ ኢትዮጵያ በአባይ ወንዝ ላይ ጥያቄ ስታነሳ ምንም አይነት ጥያቄ ማንሳት እንደሌለባት የአረብ ሊግ ውሳኔ አስተላልፏል። እስከዚህ ድረስ ነው የተካሄደውና ይሄ ምን ማለት ነው?
የአረቡ ዓለምንና የኢትዮጵያውያንን ትስስር ሊያላላ የሚችለው እኛ ኢትዮጵያውያን ከአረቡ ዓለም ጋር ያለን ዲፕሎማሲ ነው። ያንን ዲፕሎማሲያችንን ማጉላትና ማጠንከር ከቻልን መቼም አይላላ። ለምን ከተባለ የማያላላው ቅድም እንዳልኩቱ ማህበራዊ፣ ኢኮኖሚያዊ፣ ሃይማኖታዊ፣ ባህላዊ ትስስር አለን ከአረቡ ጋር። ዛሬ ግብጽ የሆነ ነገር ስላወራች አረቡ ጋር በተለይ ከሳውዲ አረቢያ ጋር የምንለያይ አይደለም። አንዴ ነው። ሌላው የሳውዲ አረቢያ ባለሀብቶች፣ የኳታር፣ የዱባይ ባለሀብቶች ኢትዮጵያ ውስጥ ፈሰስ ያደረጉት ኢንቨስት ያደረጉት ንብረት ቀላል የሚባል አይደለም። ስለዚህ ያ እንዳለ ሆኖ ከአረቡ ዓለም ጋር ያለንን ዲፕሎማሲያችንን ማጠናከር ከቻልን ያኔ እየጎላ ይሄዳል።
የእስልምና እምነት ሊቃን በርካታ አሉ በዓለም ላይ የኢትዮጵያውያን የሆኑ፣ በአውሮፓም በመካከለኛው ምስራቅ አሉ። ግን በዚህ ጉዳይ ላይ ብዙ ሄደዋል ማለት ይቻላል። አሁን በምንለው በተለይ ከአባይ ጋር ተያይዞ ሀረቦችን የማሳመን የኢትዮጵያን እውነት ለሀረቦች በመንገር ረገድ እስከምን ድረስ ሄደዋል?
By the way ኢትዮጵያውያን ሀገር ውስጥም ከሀገር ውጭም አይደለም ዛሬ ይሄ ሪፎርሙ ላይ የተወሰነ ተስፋ ኖሮን ቀርቶ በፊት በነበረው ስርዓት እንትን ነበረ፣ ማኩረፍ ነበረ፣ አለመግባባት ነበረ፣ በተወሰነ መጠን ማኩረፍ ነበረ። ያ ኩርፊያ እያለም እንኳ ህዳሴ ግድብ መገንባት ሲጀምር እኛ የምንደግፈው የምንነቅፈው ፓርቲ ነው የጀመረው፣ ወገሌ ነው ወገሊት ናት የጀመረችው አላለም። ኢትዮጵያውያን አላሉ። በሁሉም ባለው አቅም ባለው ኃይል ህዳሴ ግድብን ወደ መገደብ ነው የሄደው። ያ ማለት ምን ማለት ነው? ለህዳሴ ግድብ የሁላችንም ነው፣ ሁላችንም ተሳትፎ ማድረግ አለብን የሚል የፖለቲካውን ደጋፊውም ነቃፊውም ተሳትፎ አድርጓል ማለት ከሀገር ውስጥም ከሀገር ውጭም። እሺ ውጭ ዓለም ላይ የነበሩት ተሳትፏቸው ምን ነበረ ከተባለ ቀደም አንድ ነገር ብያለሁኝ። ከኤምባሲዎቻችን ጋር የነበረን ትስስር ጉዳይ ሲኖረንና ጉዳይ ሲኖራቸው ብቻ ነው። ከዚህ ውጭ እኛም እንደ ዜጋ እነሱም እንደ ቤት ትስስር አልነበረንም። የላላ ትስስር ነበር የነበረው።
ታዲያ በዚያ ትስስራችን ሆኖ ለህዳሴ ግድብ በሚያስፈልግበት ጊዜ መኖሪያ ፈቃድ ያላቸውም የሌላቸውም፣ በተለይ እኔ ስለ አረቡ ዓለም ነው የማወራው። መኖሪያ ፈቃድ ያላቸውም የሌላቸውም ከየቤታቸው እንኳን ተመጥቶ ሲጠይቅ ሴቱም ወንዱም ካለቻቸው ነገር ሸርፎ ሰጥቶ ነው፣ ተሳትፎ አድርገው ነው እዚህ ደረጃ ላይ ሊደርስ የቻለው። የሁላችንም እጅ አለበት ማለት ነው፣ አሻራው አለ። እሺ ምሁራኖቻችንስ? ምሁራኖቻችን አንድ ምሁር በግሉ ስለ ህዳሴ ግድብ የኔ የደም ጠብታ ነው የሚል እምነት ኖሮት ሊከራከር ይችላል። ሲከራከር ግን በግሉ ነው የሚከራከረው፣ በግሉ ነው የሚጽፈው፣ በግሉ ነው የሚናገረው፣ ለአንድ ግብፃዊ ነው የሚያስረዳው። ያንን ኤምባሲዎቻችን ውጭ ላይ ያሉት፣ በተለይ አረቡ ዓለም ላይ ያሉት ኤምባሲዎቻችን በአረቡ ዓለም ላይ ያሉትን ምሁራኖቻችንን ተጠቅመው አንድ coordination ኖሯቸው የሆነ ጥምረት ኖሯቸው ሲያበቃ ቢያሰሩ ኖሮ አሁን ከሚሰሩት የበለጠ ሊሰራ ይችል ነበረ። ሌሎም ከአረብ ዓለም ውጪም ያሉትንም ምሁራኖቻችን ብንጠቀም የበለጠ ይሰራ ነበረ። አልተሰራበትም። ምሁራኖቻችን አልተጠቀምንባቸውም ነበረ። በጣም ብዙ ምሁራኖች አሉ ሳውዲ አረቢያ ላይ የሚኖሩ፣ ሌላም ጋር እንደዛው በተለያየ የስራ መስክ ላይ ያሉ አሉና እነዛን ስላልተጠቀምንባቸው ተጽዕኖ ማሳደር የሚገባንን ያህል አላደረግም። ለምን? የተናጠል ጉዞ ነው ሲጓዝ የነበረው። እኔም አንተም በግል ነበር ስንሰራ። አሁንም እኛ በተለይ ውጭ ዓለም ላይ ላሉ ኤምባሲዎቻችን፣ ኢትዮጵያ ውስጥም ላለው ለገዢው ፓርቲ ለብልጽግና አመራሮች አደራ የምንለው ውጭ ሀገር ላይ ያሉትን ምሁራኖቻችን በማቀናጀት፣ ምክንያቱም በህዳሴ ግድብ የሚቆም አይደለም የአባይ ጉዳይ። ካሁን በኋላም በአባይ ብዙ የሚሰሩ ነገሮች አሉ። አባይ የኛ ነው፣ 80 ምናምን percent የሚፈልቀው ከኢትዮጵያ ነው ስለሚለው የሚያስተዋውቅ ራሱን የቻለ አደረጃጀት ሊኖር ይገባል ብዬ አምናለሁ። የዛን ጊዜ ኢንሻአላህ ብዙ ይሰራል።
መልካም። ኢትዮጵያ በአረቡ ዓለም የተለየ ቦታ አላት ሊያስብል የሚችል ነገር አሁን ላይ አለ ማለት ይቻላል?
በደንብ።
ስለዛ ይንገሩን።
ኢትዮጵያውያን በአረቡ ዓለም ላይ የተለያየ ቦታ እንዲኖራት የሚያስተሳስራቸውን ነገሮች ተናግሬያለሁ። ያንን የሚያስተሳስራቸውን ነገሮች እኛ ማጉላት ከቻለን ይኖራል። ማጉላት ካልቻለን እንደተቀበረ ይቀራል። እንደተቀበረ ግን አይቀርም። ለጊዜው እኛ ባልነው የሆነ ቀን ቀን ይመጣና ያጎለዋል። ምክንያቱም ታሪክ ተቀብሮ አይቀርምና ያንን ታሪካችንን ማጉላት ከቻለን የነበራት ቦታ ትንሽዬ ቢሆንም ይጎላል። አንድ ይሄ ነው። ሌላው ኢትዮጵያውያን በምን ይታወቃሉ መሰለ? ሐቀኞች፣ ተአማኞች በመባል ይታወቃሉ። ደጎች በመባል ይታወቃሉ። ኢትዮጵያውያን እኔ አረብ አገር ላይ ብዙ ኖሬያለሁኝ አይደል? ኢትዮጵያውያን በሌብነት፣ በአጭበርባሪነት፣ በውሸት አይታወቁም በፍጹም። አሁን አሁን ትንሽ ትንሽ አረቡ ዓለም ላይ የተወሰነ ነገሮች ተፈጥረዋል። እሱ ቀን ያስተካክለዋል ኢንሻአላህ። ስለዚህ ያ ጥሩ ቦታ አሁንም እንዳለ ነው ያለው። አንዴ ነው። ሌላው ኢትዮጵያውያን ከዚህ በሚሄዱበት ጊዜ፣ ወደ አረቡ ዓለም በሚሄዱበት ጊዜ ለሄዱለት ዓላማ ነው የሚኖሩት። ለሄዱለት ዓላማ ትምህርት ላይ የሄደ ሰው በትምህርቱ ውጤታማ ነው የሚሆነው፣ ስኬታማ ነው የሚሆነው። ስራም ላይ የሄደ ሰው እንደዛው። ሌላው ደግሞ ከአረቡ ዓለም ጋር የሚያስተሳስንን የዘር ሐረግ ስላለ፣ የቋንቋም ትስስር ስላለ፣ by the way በደንብ እንድታሰምር የምፈልገው ቁርአን ውስጥ ቅድም ያልኩት ሼኻችን ሼህ መሐመድ ሐሚዲን የሚባሉት ታላቁ ሼኽ በጻፉት ሁለት volume ኪታብ ላይ የአማርኛ ቃላቶች በቁርአን ውስጥ ያሉ እና በነቢዩ ሐዲስ ውስጥ ያሉ ብለው ደርድረዋቸው እንደው ግርም አጅብ ነው። 40 ቃላቶች ቁርአን ውስጥ አሉ፣ የኛ ቃላቶች። ለምሳሌ ጣጉት የሚል ቃል ቁርአን ውስጥ አለ። ጣጉት ማለት ጣዖት ማለት ነው በአማርኛ። ያቺ ራሷ ናት የተወሰደችው የሚላል። ስለዚህ ከአረቡ ዓለም ጋር የሚያስተሳስረን ሐታ የቋንቋ እንትን አለ፣ የቋንቋ ቃላቶች ራሱ አሉ። ከዛሊክ ሐዲስ ውስጥም እንደዛው አለ። ስለዚህ ያንን የነበረውን ትስስር ማጉላት ከቻለን ቦታው አለ።
የመን ፈርሳለች፣ ሶሪያን ፈርሳለች። በዛው ልክ በርካታ የመናውያን፣ በርካታ ሶሪያውያን ዛሬ ኢትዮጵያ ላይ ናቸው ያሉት። በቅርብም እናያለን። በነጻነት ነው በየከተማው ሲዞሩ የምናያቸው፣ የሚለምኑ አሉ። ይህን ያህል ነጻነት አግኝተው ኢትዮጵያ ውስጥ መኖር የቻሉ ዜጎች ናቸውና ቅድም ያነሳሁት ነገር አለ። እኛ ኢትዮጵያውያን በስደት ብንሄድ መጀመሪያ እስር ቤት ነው ልንገባ የምንችለው የሚያስጠልለን ከሌለና እንደዚህ አይነት ነገሮችን ስናይ ምንድን ነው አእምሯችን ውስጥ የሚመጣው?
በታሪክም እንደሚባለው ይሄ ዝም ብሎ በቃል የሚባለው ስለተለመደ አባባል ብቻ አይደለም፣ እውነታም ጭምር ነው። ለዚህም ነው ዛሬ የመናውያንም ሆኑ ሶሪያውያን ሀገራቸውን ሰላም አድርጎ ወደ ሀገራቸው አላህ ይመልሳቸውና እዚህ ላይ በደንብ ልንማር ይገባል። ሶሪያውያን እኛን እዚህ እንኳን መጥተው እኛ ጋር ሊለምኑ ቀርቶ እነሱ ጋር ሄደን እኛ የቤታቸው ገረድ ለመሆን ብዙ ውጣ ውረድ ሄደን ነበር የቤታቸው ሰራተኞች የምንሆነው። የመናውያንም እንደዚህ ነው። የመን ላይ ኖር ያለኝ አውቃታለሁ። የመናውያን ውስጥ ኢትዮጵያውያኖች ያሉት የመን ሀገር ላይ ኢትዮጵያውያኖች በገፍ ነው ያሉት፣ ይክፋም ይድላም። That means ከኢትዮጵያ ይሻላል ብለን እዛ ስንኖርበት የነበረው ሀገር ሶሪያ ለመሄድ ደግሞ በጣም ብዙ ውጣ ውረድ ቤታችንን ንብረታችንን ሸጠን በጉጉት የምንሄድባት ሀገር ዛሬ ተሰደው ሲያበቁ ከኛ ጋር መጥተው እንደው ለአላህ ብለህ ሪያል ሪያል አንድ ብር አንድ ብር ጠብ አድርግልኝ እስከ ማለት ደርሰዋል። እኛም ኢትዮጵያውያን ስለ ሀገራችን ሰላም ካልተጨነቅን፣ ስለ ሀገራችን እድገትና መበልጸግ በጋራ ከፍ ያላደረግናት እንደሆነ እነዛ ያደጉቱ የነበሩቱ ትላንትና ለሰራተኝነት እንመኛቸው የነበሩቱ ሀገራቶች ዛሬ ተንኮታክተው ወደ ልመና እንደገቡቱ የኛ ዕጣ ፋንታ ደግሞ ከዛ የከፋ ነው። እኛም ዛሬ ለኢትዮጵያ የምናስብ ሁሉ፣ ኢትዮጵያ የኔ ናት ብለን የምናስብ ሁሉ ፖለቲካውን እንደግፈውም እንንቀፈውም አብረን ሆነን ኢትዮጵያ ውስጥ ምን አይነት ስርዓት ቢዘረጋ ኢትዮጵያ እንደምንፈልጋት ትሆናለች። ውስጣችን ላይ የምንስላት ኢትዮጵያ አለች። ያችን ኢትዮጵያ እንደምንፈልጋት እንዴት ትሆናለች ስለሚለው ሁላችንም ተጨንቀን ስለ ሰላማችን ያልሰራን እንደሆነ የመንና ሶሪያ የደረሰችበት ከመድረስ ወደ ኋላ አንልም። ስለዚህ በጣም ቆም ብሎ ማሰብ፣ ስለ ኢትዮጵያ መጨነቅና እንዴት ትበለጽጋለች ብለን ያላሰብን እንደሆነ ነገ እንደነሱ ለማኝ እንሆናለን። አላህ ይጠብቀን። ስደተኛ የሆኑቱ እንደ ወጉ ቢሆን ለስደተኞች የተዘጋጀ ራሱን የቻለ ምን አለ? የስደተኞች ማስቀመጫ ቦታ አለ አይደል? ከዚያ ወጥተው ምን እያደረጉ ነው ያሉት? እየለመኑ ነው። ቢነግዱ እንኳን በሙያቸው ነው በምናቸው ነው። ስለዚህ ለኢትዮጵያ ይጠቅማል እንጂ አይጎዳም ብሎ ስርዓቱ ዝም አለ ይባላል። እየለመኑ ነው። ኢትዮጵያ ውስጥ ያሉት ለማኞች ሚስኪኖቹ ራሳቸው ለምኖ የዕለት ጉርሳቸውን እንዳ by the way አንተ መኪና እየነዳህ እያለ፣ የማትነዳ ከሆነ መኪና አላህ ይስጥህና፣ እየነዳህ እያለ አንድ ምስኪን መጥቶ ዳቦ አልበላውም ላላህ ብለህ ቢልክና ኢትዮጵያዊ፣ አንዲት ሶሪያ ምስኪን መጥታ ደግሞ أنا جوعانة أنا جوعانة እርቦኛል ብላ ብትልክ sure ለዚህኛው 1 ብር ለሷ 10 ብር ነው የምትሰጠው። ይህን ያህል ነን እኛ ኢትዮጵያውያን። ለውጭ ዜጋ ያለን ቦታ ክብር፣ ለውጭ ለእንግዳ ያለን ቦታ በዚያ ነው እያስተናገድን ያለነውና ያ ደግነታችን በዚሁ ይቀጥል። እርስ በርሳችንም ደጎች እንሁን። እነሱ የደረሱበትን ደረጃ ላለመድረስ ሁሉም ቆም ብሎ ማሰብና መጨነቅ መቻል አለበት ብዬ አስባለሁ።
አሁን ላይ በአረቡ ዓለም በርካታ ምሁራን አሉ ብለናል ቅድምና የኢትዮጵያ መልካም ገጽታ ከመገንባት አኳያ እስኬት መሄድ አለባቸው? ምንድን ነው ማድረግ ያለባቸው? የመጨረሻችን ጥያቄ ብትሆን።
እውቀት በራሱ መልካምን እንድትሰራ ያስገድዳል። ተፈጥሯዊ ክፋት ኖሮክ ያንን ተፈጥሯዊ ያለህን ይሄ ሴጣናዊ መንፈስ አለ አይደል? ሴጣናዊ መንፈስ ኖሮ የሆነ ነገር እንድታጠፋ ስትጥር እውቀት ይመልሳል። يقول الله جل وعز هل يستوي الذين يعلمون والذين لا يعلمون አለ አላህ። አዋቂዎችና አላዋቂዎች እኩል ይሆናሉን አለ። አዋቂና አላዋቂ እኩል አይደለም። ስለዚህ እነዚህ ምሁራኖቻችን በውጭ ዓለም ላይ ያሉት በአረቡም ይሁን ሌላ ቦታ ላይ ያሉት ምሁራኖቻችንን ያሉበት ሀገር ላይ ደልቷቸውን ቢኖሩ ኢትዮጵያን መናፈቃቸው አይቀርም። እኔ ከገጠመኝ እነግርህ ሳውዲ አረቢያ ወደ 6 ምናምን ዓመት ስኖር አረንጓዴ ቅጠል አታይም በብዛት። ይሄ ዝም ብሎ ምንድነው ይሄ ሰዎች የዘሩቱ አፈር የኛው ማለት ነው፣ የአባይ ነው by the way ግብጽ ናት የምትሸጠው። የኛን አፈር እየቸረቸረችው ማለት ነው በሚዛን፣ እኛ በውሃም አልተጠቀምንም። ያው በዛ መልኩ አፈር ከግብጽ ጋር ገዝተው የሚዘሩቱ ሳር አለ። ከዚህ ውጭ ሌላ ፍራፍሬው፣ አታክልቱ፣ ጥራጥሬው ምናምን የሚገባው ከውጭ ነው። ሳውዲ አረቢያ ራሷ የምታመርተው ሁለት ነገር ብቻ ነው። ምናልባት ሶስተኛ ገብስ ከጨመረች ነው። ስንዴ ታመርታለች፣ ቴምር ታመርታለች። እሱንም የምታመርተው ውስን ቦታ ነው፣ መዲናና ዙሪያዋ ላይ ነው። ቀሲም ምናምን የሚባሉ ቦታዎች አሉ፣ እዛ አካባቢ ነው። ሪያድ ላይ በፍጹም የለም። መካ ላይ ጭራሽ የለም።
ጅዳም ላይ እንደዚህ አይነት ምርት የሚባል ነገር የለም። ቀይ ባህር አጠገቧ ላይም ሆኖ እያለ እሷ በሌላ ስለሄደች ብዙም አትጨነቅም። ከውጭ ነው የምታስገባው በብዛትና ከዕለታት አንድ ቀን የሆነበት ቦታ ለመሄድ መኪና ቆሜ መስጂድ ልገባ እዛም ብሎ ስገባ ጤና አዳም ሲሸጥ አየሁ። 6 ዓመት ኖር ያለው ጤና አዳም አይቻል። ወላሂ እውነቴን ነው የምልህ፣ አለቀስኩ። ጤና አዳሙን አነሳሁትና ገዝቼ አለቀስኩ። ምንድነው ያስለቀሰኝ ስል ኢትዮጵያ ውስጥ የነበረው ያ ለምለም ጤና አዳምን በየመንገዱ በአንድ ብር የምንገዛውን እዛ ለ6 ዓመት ጤና አዳም ስላላይ ጤና አዳሙን ፈልጌው እኮ አይደለም፣ በቃ ያንን ሳየው ኢትዮጵያን አስታወሰኝና አስለቀሰኝ። ማለት ምንድነው? የፈለገ ተመቻችቶ ደልቶም ብንኖር፣ ህይወት አስገድዶን ዜግነታችንንም ብንቀይር፣ ኢትዮጵያን ከመናፈቅ፣ ኢትዮጵያን ከማፍቀር፣ ለኢትዮጵያ መስዋዕት ለመሆን ከመከጀል ወደኋላ አንልም። እኛ ኢትዮጵያውያን ይህን ያህል ለሀገራችን ፍቅር ቦታ ያለን ሰዎች ነን። ይሄ በእኔ ደረጃ ነው፣ ምንም በማላውቀው በማይቡ። ምሁራኖቻችን ደግሞ ቅድም እንዳልኩት እውቀታቸው ራሱ ያስገድዳቸዋል ኢትዮጵያን እንዲያለሙ። ይሁን እንጂ አሁን ኢትዮጵያን እያስተዳደረው ያለው ስርዓት ውጭ ላይ ያሉትን ምሁራኖችን በያሉበት አደራጅቶና አቀናጅቶ ስለ ኢትዮጵያ እንዲዘምሩ ማድረግ ከቻለ ኢንሻአላህ ለኢትዮጵያ ይሰራሉ። እንኳን ያን ያህል የሚያጠናክራቸውና የሚገፋፋቸውን አግኝተው አይደለም ስለ ኢትዮጵያ ሲዘመር ያለቅሳሉ።
ኡስታዝ መሐመድ ሙስጠፋ የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ፣ ለሰጡኝ ጊዜ እጅግ በጣም አመሰግናለሁ። እግዚአብሔር አብዝቶ ይስጥልኝ። በድጋሚ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሱ። መልካም በዓል ይሁንልዎ።
እኔም እጅግ በጣም ነው እማመሰግናችሁ። አላሁ ስብሓነሁ ወተዓላ ኢዳችንን የተባረከ የተቀደሰ አላህ አድርገው። ኢድ ማለት የደስታ ቀን ማለት ነውና ዛሬ የጀመርነው ደስታችን ከኛ ጋር ሊቀጥል የሚችለው ዛሬ ላይ በዒድ የምንደሰተው ደስታ ዒዱ ሲያልቅ ያበቃል። ነገር ግን ሙሉ ደስታ ከኛ ጋር ሊኖር የሚችለው ሀገራችን ዒድ የሆነች እንደሆነ ነው። ሀገራችን የደስታ ሀገር የሆነች እንደሆነ ነውና ሀገራችንን ሁሌ ዒድ ሁሌ የደስታ ሀገር ልናደርጋት የምንችለው እንዴት ነው ስለሚለው የምናስብበትን ልቦና አላህ ይስጠን። ሀገራችንን እጅግ ሰላማዊ ለዜጋዋም ለውጩም የምትመች አላህ ያደርግልን ነው የምለው። እኔም ከልብ አመሰግናለሁ።